አሁን ሰማ። ይሄ ማለት ቢመጣ እንኳን እንደዚህ አይነት ነገር ምንም ሊረብሽ አይችልም። እርግጥ ሊያስደነግጣቸው ይችላል፣ ሊያስደነግጠን ይችላል። ነገር ግን የማጣላት የማለያየት ነገር ቁጭ ብለሽ ካወራሽበት የሚያለያይ ነገር አይደለም። ከዛ ጋር ያለውን ህይወት ምን ላይ እንዳለ ታያለሽ። ከዛ ልጁ እንዴት ማደግ እንዳለበት ትነጋገሪያለሽ። ህይወት ይቀጥላል አይደል? እንደዛ ነው። እና በብዙ ነገር ግን ቢመጣ እንዴት ማድረገን ማለፍ ይቻላል። ያሉን ጓደኛችን ወይ ፍቅረኛ ይቀበላል ወይ ነው። ለእኛም ተምረናል። ለእነሱ ግን ለሄኑና ለእንዳልክ በአሁኑ ሰዓት ይሄ ነገር እንደዚህ አይነት prank ኦች ከባድ ናቸው አይደል? ባላቸው የትኩስ ፍቅር ትንሽ prank ኡ ላይ ምን ሌላ prank አይነቶችን ቢሰሩ እንደዚህ አይነት ነገር ባይሆን አስተያየት ነው ማለት ከበድ ያለ ነው፣ ትንሽ ጠጠር ያለ ነገር ነው እና በዚህ አሁን አፍላ በሆነ ፍቅር ላይ ብዙ ነገር ከፊት ለፊታቸው እየጠበቃቸው እንደዚህ አይነት ነገር ባያረጉ፣ የዚህን አይነት prank ባያመጡ ነገሩ አስተማሪ ነው። ለእኛ ለ audience ጥሩ ነው፣ ለእነሱ ነው አሁን ለእነሱ በማሰብ ነው። ይሄኑም ደግሞ ጥያቄዋ ምንድን ነው? እያንዳንዱን አሁን ስለ መኪና መጀመሪያ ያነሳላት እሱም prank ነው ብዬ ነው። አጠያየቋ ልክ ናት። መጀመሪያ ለምን አልነገርከኝም? ስለ መኪናው ያላትን ሰምተሻል? መኪናው የኔ አይደለም የሆነ ሀብታም ነው እኔ ጋ ዝም ብሎ ጥሎ ሌላ ሀገር ነበር የሚኖረው እና አሁን መጣ እና መኪናዬን ወሰደብኝ። አሁን በእግር ነው በባጃጅ ነው የሚሄደው ያለውን አልሰማሽም?
አልሰማሁትም።
እንዴ አታዩማ፣ እኔ ብቻ ነኛ ከላይ እስከታች።
ምን አለችው?
እንዴ ምን እያልክ ነው የመጣሁት አላት። ከዛ ምን አልከኝ አለችውና ቆይ አንዴ ቆይ አንዴ ሰው ያንኳኳል።
አይ የባጃጇ አምልጣኛል። እሷ ለነገሩ ለንብረት አላየንም። ለንብረት አትበደርም። እሷ እኮ ለንብረት በነገራችን ላይ አላውቅም።
በሩና ሰማሽን? እሱን አላያችሁትም? እንዲ አልሰማችሁትም?
እኔ ሰምቼዋለሁ፣ አይቼዋለሁ።
ኧረ ሰምተናል።
መጀመሪያ prank ሲያደርጋት በመኪናው ነው። መኪናዬ የራሴ ሆኖ ሳይሆን የሆነ ሀብታም ውጭ የሚኖራል እና እሱ ነበረ ለጊዜው የሰጠኝና ስጠቀም ነበር እና አሁን ግን መጣና ተቀበለኝ።
በመኪናው ነው prank
ስለዚህ በባጃጅ ነው ከዚህ በኋላ በእግር ነው የምንሄደው ምናምን በባጃጅ ምናምን ነው አላት። ምን ማለት ነው ደግሞ ያለ
ደከመኝ ደከመኝ።
ደከመኝ በእግሬ እየመጣሁ አለ። አዎ ማን ነው የሚሞላልኝ በእግዚአብሔር። እና እንደዚህ አላት። ከዛን እሷ ደግሞ እንዴ ለምን ታዲያ ያን ያልነገርከኝም? ምን ችግር አለ? የሰው ንብረት እንደራስህ አድርገህ ከማውራት ለምን አልነገርከኝም ስል ነው እንዴ ምን አናደደሻል? መኪና ከሌለኝ አትፈልጊም እንዴ እንደማለት ነው እንትን ያለ። እንዴ ምን ችግር አለው ግን መጀመሪያ የኔ ነው ብለኸኝ አሁን ላይ ነገር ነገር እንዴት ነው ምናምን ነገር ብቻ እሱ በሱ መጀመሪያው prank የጀመረው ሙሉውን።
ከዛ ምን መጨረሻው እንዴት ሆነ ታዲያ?
ከዛ በኋላ ያው አለች ዞራ አየችና ያለ መኪናው አለች።
መጨረሻው
ከዛ እንዴ መኪና ከሌለኝ አይሆንም ነበር እንዴ ስል normal ነው ግን መጀመሪያ ሳግኝ እንዴት ይሆናል ብዬ ነው መንገድ ቀላል ነበር ቀላል ነበር መንገድ አለችው። ከዛ ግን ዞራ አየችው መኪና። በቃ በዚያ እንትን አለ። ከዛ በኋላ ያኛውን prank ቀጠለ ማለት ነው።
አስቀየሰችው እኮ።
ከዛ ዙራ ካየችው በኋላ እኮ የኔ ማለት ነው እስከያዝኩት ድረስ ሲል የሰው የሰው ነው አለችው።
አስቀየሰችው። መኪና ባይኖርክ ኖሮ እኔ ለምን እጠጋለሁ አለች።
አይ እሷ እኮ እንደዛ ትበል እንጂ ግን እኮ መጀመሪያ ለምን አልነገርከኝም ነው።
አዎ።
መኪና ብርቋ አይደለ እሷ ምን እንዴ ያኛውን መኪና ነበረው። ቀጥል እሺ።
ብቻ prank ኡ ዛሬ አሪፍ ነበረ። እሷ ደግሞ prank ማድረግ እንጂ መደረግ አትወድም። እሷ ላይ prank ሲቆይ አትወድም፣ እሱ ላይ ሲቆይ ምንም ችግር የለባትም። እና ያቺ ነገሯ ደግሞ በጣም ነው ጓ የምታደርገው ሰውን እና ያው prank ኡ ረዘምባት ለእሷም ዛሬ እና ስሜቷን ያው እሷ እኮ እሱን ልጁን አልፈልግም ምናምን ሳይሆን እንዴት ነው አሁን አነጋገሩ ነው ያናደዳት። አሁን ከዚህ በኋላ እኔና አንቺ አንገናኝም ምናምን የሚለውን አንዳንድ ጣል ጣል ያደረገው ቃላት መጠቀም አልነበረበትም እና መግባት ያልነበረበትን ቃላት ነው የተጠቀመው። ከዛን በቃ እሷ ያ ነገር እንዳናደዳት ነው የተናገረችው። በቃ ሌላው ነገር አይደለም። እሷም ገልጸዋለች፣ እሱም ገልጾታል በስተመጨረሻ። እና ግን አሪፍ ነበር። በቃ prank ኡ ምንም አይደለም። Prank አይደል አይደለም prank አይደል ለእነሱ ለአሁን በአሁን ሰዓት አይሆንም። አሁን ሰዓት ከባድ prank ችግር የለውም። ችግር እኔ ወድጄዋለሁ፣ እኔ ወድጄዋለሁ። እሷም ደግሞ አምናበታለች prank እንደሆነ።
በትላንቱስ?
ትላንትና እኮ ትላንትና ተነጋግረናል። የእሷ prank ያደረገችው እንዴ ሆንሻል።
ነበርሽ እንዴ?
እንደውም የገባሁት 10 ሰዓት ከምናምን ነው። በጣም አምሽቼ ልትወጡ አካባቢ አስተያየት ሰጥቼ ነው የወጣሁት። በጣም ደስ ብሎኛል። በጣም ደስ prank እኮ በጣም እንዳልክ enjoy አድርጎበታል። ሲስቅ ነበር። በጣም ደስተኛ ነበር። እሱ ምንድነው ሲቆይ ነው ያናደደን። እኛ እኮ ራሴን አመመኝ እያላት የቀጠለችው።
ሲተቃቀፉ ጀምሮ እኮ ነው መሳቅ የጀመረው እሱ።
ታዲያ ኢየሱስ ስም ያለው ስሙን ጠራችው። እኔማ እኮ እኔ በሙሉ አይኔ አይቼሽ አላውቅም። እስኪ ትንሽ እስኪ እንጂ እስኪ ያላት እኔ ማመነዝር ነው ይመስለኛል። ያው ስለማታስነካው ያለው ነገር እኮ ነው። እውነቱን ነው። እንዴት በሙሉ አይኑ ያት እና ለማንኛውም የትላንቱም ደስ ይላል፣ የዛሬው አሁን ደግሞ እናንተ አውሩ፣ እንግዳ አለብኝ። እኔ ዝም ብዬ እሰማችኋለሁ።
እሺ አሜንዬ ሀሳብሽን ጨርሽ እናት። አሜን።
ወይ ውዴ እንዴት ናችሁ? ግን ድምፅ ይገባብኛል። ለዛ እኮ ነው መዘጋው። እና prank አይደራረጉ ለተባለው አንደኛ ሁሌ እነሱም እኮ ይደብራቸዋል ዝም ብለው እንትን ሲሉ ማለት ነው። Idea ያስፈልገዋል። ይሄ እንደ ስራ ስለሆነ የስራውም ሁኔታ ስለሆነ ግን እንደዚህ ከባድ prank ደግሞ ባይሆን አሪፍ ነው። ምክንያቱም ያው አዲስም ስለሆኑ ትንሽ ሊከብድ ይችላል። ግን prank ደግሞ ግድ ነው፣ ስራው ሁኔታ ስለሆነ ያለ prank አይሆንማ፣ መስራት አይችሉም። ሰውም ደግሞ መዝናናት ይፈልጋል ብለው ስለሚያስቡ ለእኛም ማለት ነው ከራሳቸውም አልፈው ለዚህ ሰውም እንትን ስለሚሉ ለዛ ነው prank የሚደራረጉት። ግን prank ሲደራረጉ ደግሞ መቆየትም የለባቸውም። በዛ ላይ ደግሞ አንዳንድ ቀለል ያሉ prank ኦች አሉ። የሆነ ማለት ራሳቸው ውስጣቸውን የማይነካ አለ አይደል? አሁን በውስጣቸው እንትን የማያቀያይም ነገር ማለት ነው። በእርግጥ ለእንትን ላይሉ ይችላሉ። Prank ከሆነ በኋላ ግን ጥሩ አይደለም። አንዳንድ ደግሞ ሰዎች አሉ አስተያየት የሚሰጡ። የትኛውንም ሰው ደግሞ ማንም ውስጡ እንዲያውቅ አይችልም። የእነሱን ውስጥ ማያውቅ ደግሞ በ comment ም ብዙም ነገር ሊጽፍ ይችላል።
አዎ ትክክል።
ስለዚህ ስራው ያው prank ይስሩ፣ ግን ቀለል ባለ መልኩ ቢሰሩ አሪፍ ነው ብዬ አስባለሁ። በትላንቱ ደግሞ በጣም ነው ፈታ ዘና ያልኩት። ቁጭ ብላ ነው ያየኸኝ ምናምን እና ቆሜ ምን ብቻ ለማንኛውም ያው ግን እሱ በጣም ከእሷ በላይ ደግሞ እሱ ነው prank በጣም የሚጎዳው። Prank ማለት ይጎዳዋል፣ ይናደዳል። ከውስጡ ነው የሚናደድ። አሁን አንዳንድ ሰው እኮ prank ሲደረግ የሆነ ከላይ ብቻ የሚናደድ ሰው አለ። እሱ ግን ከውስጥ ነው በጣም የሚናደደው እና ብዙ ጊዜ ጨጓራ ይላል፣ ራስ ይላል። ይሄ ደግሞ ጥሩ አይደለም፣ ይጎዳቸዋል። ራሳቸውም ለጊዜው ላይመስላቸው ይችላል።
ሲናደዱ እኮ ግን ያምርበታል እኮ እሱ።
ቀለል ባለ መልኩ ወይ በጣም ደግሞ በኋላ እኮ prank መሆኑን ሲያውቁ እንትን ሲሉ እኮ በቃ ፈታ ነው የሚሉት ሁለቱም።
አዎ ሲናደድ በጣም ነው የሚያምርበት። እሺ
እኔ በቃ እኔ አንቺ prank ትፈርቶኛል። በሉ በቃ እኔ እንደውም አውጭኝ እንትን ልበል።
ለምን ጫጫታ? እሺ እናት
ጫጫታው ስላለ አዎ።
እሺ እናመሰግናለን የኔ እናት አትጥፊ። እሺ አንቺ ማስወጣት አልቻልኩም።
እኔም አመሰግናለሁ።
ራስሽ ውጪ አልመጣልኝም። እሺ የሚገባ ካለ ሙሉ አስተያየት አለሽ አንቺ? ሙሉሻ ሙሉ ልጆቹ ታነቁ እንዴ?
አይደለም እኔ ከታች የሚጽፉ
ምን እያሉ? እኔ እኮ አላየሁም። ምን እያሉ ነው የሚጽፉት?
ምን እናድርግ? እሺ ናቲ መጣል አገር
መቅዲ፣ አይ ቅድስቴ ነች። ቅድስቴ ስለ ናቲ አናወራም። የፈለገ ሚሊየን ጊዜ ይለጥፍ፣ ምንም የሚጨምር የሚቀንስ ነገር የለም። እሷ ወደፊት ነው እንጂ ወደ ኋላ ያለፈውን ህይወቷን ተመልሳ አታይም።
ስለዚህ እኔ ህይወቴ ወደፊት እየገፋውኝ ነው። ስለዚህ ቢለጠፍ
ለአንቺ አይደለም ለአንቺ አይደለም ለምትጽፉ ሰዎች ነው። ዝም በይ። እኛ ናቲ መጣ አልመጣ የሚመለከተው ነገር የለም። ናቲ አገሩን ታዲያ ይባላል እንዴ ልጁ? ናቲ መጥቷል፣ ይምጣና ታዲያ አገሩ ላይ መጣ ነው እንዴ? ሂዱና ለሱ comment እንኳን በሰላም መጣ ናቲ እንወዳለን። በቃ አለቀ። በቃ አለቀ።
አልመጣም ደግሞ እንትን ነው እንጂ የለጠፈ ወደ ኢትዮጵያ አልመጣም።
መብቱ ነው እንደ ሀገሩ ነው እንደ ሀገሩ በጣም የሚከለክለው ይሄ ሰው ራሱ ግዴታውን የማያውቅ ህዝብ ነው። ገብርኤል
ቅድስት ማን የጻፈው? ቅድስት የኛ ነች እኮ ችግር የለውም።
ኧረ ደህና ደሩሽ፣ ኧረ ደህና ደሩሽ።
ተነሳብሽ ደግሞ ደንግጬ ነው እያለች ነው። አይዞሽ አትደንግጪ፣ ምንም ነገር የሚከሰት ነገር የለም። ምንም ነገር ምንም እንዳትፈሩ ደጋፊዎች፣ ምንም ነገር እንዳትፈሩ። ምንም የሚከሰት ነገር የለም። እሷ ወደፊት ነው እንጂ ወደ ኋላዋ ተመልሳ የማታይ ጀግና ነች። ስለዚህ እኔ ወደፊት ነኝ ብላለች። ወደ ኋላ ተመልሻ ላይ ብላለች። ብዙ ነገር ሊለጥፍ ይችላል። ወርቅዬ አሜን ግን ምን ሆና ነው ፈንጠዝ ብላ የወጣችው? አይ አንቺን አይደለም፣ ከዛ በፊትም የጻፉ አሉ። እሺ ችግር የለም። ስባስን ባየሽኝ እና ምንም የሚከሰት ነገር የለም። አትበጭጩ። ምንም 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 ምንም። በቅርቡ ቀለበት ሲያደርጉ በአይናችሁ ታያላችሁ። ያው እንትን የተጣለበትን ሲያነሳ አሁን እሱ ገና ለገና ሽምግልና ሊላክ ነው ብሎ ነው ጦሽ እያለ ቢለጠፍ ባይለጠፍ ምንም የሚያመጣው ነገር የለም። እንደ ሞተ ሰው ነው በዚህ ሰዓት እሱ ለሱ መቅዲ ወርቄ ወርቄ ለፍልፊ እናት ለፍልፊ።
ወይ አቤት እሺ
ሙሉ ታንቃለች። ሙሉ
ሙሉ የት
አንቋታል። ታንቃለች።
እና በጣም በጣም ደስ ይላል። የዛሬ አስተማሪም ነው ዘና የሚያደርግም ነው። ለሱ ምን ምን አክል እንዳላት እሱ አይቷል በትንሹ እኛም አይተናል። ለነገ ህይወታችን ለእኛም እንዴት ማለፍ እንዳለብን ምን ማድረግ እንዳለብን አስተምሮናል እና ደስ ይላል በጣም።
Okay ምን ልልሽ ነበረ? በትላንትና prank ስ?
እሱም ትላንትና ያ ብዙ እንትን የሚሉ አሉ። ሄዶ አሁን ትልቅም ትንሽም ሰውነታቸውን እንትን የሚያደርጉ አሉ። አስፈላጊ አይደለም ይሄ። እግዚአብሔር የሰጠሽን የፈጣሪን እያመሰገሽ መኖር ነው።
እንደ የኔ ሴትዮ ስንትና ስንት ሚሊዮን ከፍላ መሰለሽ ያሰራችው የእሱን ሰውነት ለማግኘት።
አረ እሷ እግዚአብሔር ሁሉንም አሟልቶ ነው የሰጣት። ፈጣሪን ታመስግነው እሷ።
ትክክል።
እንደሷ ለመሆን ብዙ ኧረ ብዙ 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 ብር አውጥቶ የተበላሹም አሉ። እንደሷ ያልሆኑ ግን ያ እግዚአብሔር ይመስገን ብቻ።
አዎ እውነት እኮ ነው። ማርያምን ስንት ብር መሰለሽ አውጥታ በዛ ላይ የምትበላው ማለት ነው አንድ ማንኪያ ሩዝ ብቻ ምግብ ተሰርቶ አንድ ማንኪያ ሩዝ እግዚአብሔርን ሻይ ትንጥዬ ኧረ በስመ አብ መሰቃየት በይው።
የእሷ አሁን እኮ መጨመርም ራሱ ከፈለገች ያው እንትን የሚል ነው እንጂ መቀነስ ምን ምን እንትን አትልም እሷ። እና ይሄ ነው።
መጣች ነግቢ 12 በስንት ጊዜዋ መጣች።
ከዚህ ነው
12 አየኋት። መስዬ ነይ ግቢ ያሉ ለካ
እንዴት አመሻችሁ ጂጂዬ?
እግዚአብሔር ይመስገን። ቤትዬ እንዴት ነሽ? የኔ እናት እንዴት አመሸሽ? ደህና አመሸሽ? እንዴት አመሸሽ?
እግዚአብሔር ይመስገን። እንኳን አደረሳችሁ። ተገናኝተንም አናቅም።
እንኳን አብሮ አደረሰን። እንዴት ነሽልኝ? በዓል እንዴት ነው?
ሰላም ነዋ።
ሰላምዬ፣ ሰላም አለንልሽ እናት። ሰላም ሰላም ብያለሁ። አንቺ ነገ ምንድን ነው? ነገ ቀጠራ ነው እንዴ? ቀጠራ ከተራ ከትራ ቅዳሜ።
ላላ ቅዳሜ ነው። አዎ፣ ውር ነው ጥምቀት።
በቃ አሁን እንትን አለኝ ገባኝ።
እና ጂጂዬ ከታች ሆኜ ልስማችሁ። በጣም ደክሞኛል እና አገልግሎት ላይ ቆይቼ ነው የመጣሁት። ያው የጥምቀት ዝግጅት ላይ ነን።
እሺ ቤቲ። ቤትዬ አንድ የሆነ ነገር ተንፍሰሽ ሂጂ።
ዛሬ ቪዲዮ አላየሁም እውነት ለመናገር።
ደከመሽ?
አዎ በጣም።
በቃ በቃ እሺ ውጪ። እሺ እሺ፣ እኔ እናት ቤትዬ፣ እኔ ፍቅር አትጥፊ፣ እረፍት አድርጊ።
እሺ እናቴ። አልጠፋም።
እሺ ከስር እሺ ሰላምዬ፣ ሰላም።
ወዬ ወዬ ውዶቼ እንዴት ናችሁ?
እንዴት ነሽ?
ደህና ነኝ፣ ደህና ነሽ?
እግዚአብሔር ይመስገን አለን አለን። እንዴት አየሽው የዛሬ?
በጣም አሪፍ ነው። እንዳል ብቻ ሄለን ትንሽ ተናደደች፣ ብቻ አሪፍ ነው።
ምን ተማርሽበት?
ፈተና ነበር ዛሬ፣ ፈተና እየፈተና ነው መስለኝ ዛሬ ፈተና ነው።
ምን ተማርሽበት?
እኔ ቶሎ ተመለሰች ደስ ብሎኛል። ፈተና ማለት prank ነው፣ ሌላ ነገር አይደለም።